ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አስተማሪ ቪዲዮ ላይ በደንብ እንደምትማሩበት ተስፋ አደርጋለሁኝ። ዛሬ የምናየው በግንኙነት ወቅት የሚኖር ፍላጎትና ፍላጎት ያለመኖር ሁኔታ ብዙ ጊዜ በወንዶች ላይ ይታያል። በወንዶች ላይ የቶሎ የመጨረስ ችግር፣ የብልት አለመቆም ችግር ብዙ ጊዜ ይመጣል እና ይህ ችግር በወንዶች ብቻ ሳይሆን የግንኙነት ፍላጎት አለመኖር በሴቶች ልጆች ላይም የሚፈጠር ችግር ስለሆነ ይህ ችግር እንዴት ማስተካከል እንችላለን? ከምን የመጣ ነው? ይህን ችግር በምናይበት ጊዜ ወንዶች ምን ምን ማድረግ አለብን? ይህንን ነገር ለመፍታትስ እንዴት ችግሮችን ለመቅረፍ ምን አይነት method ኦችን መጠቀም አለብን? በምን መንገድ ነው ይህንን ነገር የምንለየው የሚለውን በደንብ የምነግራችሁ ይሆናል ማለት ነው። ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የ YouTube channel ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። በውስጥ መስመርም በቴሌግራም ልታወሩኝ ትችላላችሁ። የምክር አገልግሎት ማግኘት ትችላላችሁ። ለብዙ ጊዜ ወደዚህ አልመጣሁኝም ነበር እና በዚህ አማካኝነት ወደ ቴሌግራም account በመግባት የውስጥ መስመርን እለጥፍላችኋለሁ screen ላይ፣ በዛ አማካኝነት እኔ ልታገኙ ትችላላችሁ ማለት ነው። የምክር አገልግሎት ማግኘት ትችላላችሁ። እንግዲህ በቀጥታ ወደ ቪዲዮ ስገባ በግንኙነት ወቅት የሚኖር የፍላጎት ማጣት ብዙ ጊዜ ወንዶች ላይ የሚስተዋል ሁኔታዎች ናቸው። Especially ደግሞ የቶሎ የመጨረስ ችግር እና የብልት አለመቆም ችግር ብዙ ጊዜ ወንዶች የሚያሰሙት ችግር ነው። ከዚህም የባሰ ግን በተመሳሳይ ሁኔታ ሴቶች ላይም የሚፈጠር ችግር አለ ማለት ነው። ይህ ችግር በተደጋጋሚ የሚሆነው አንድ ጊዜ የሴት ልጅ የፍላጎት የማጣት፣ የወሲብ ፍላጎት የማጣት ሁኔታ የሚፈጠርበት ሁኔታ ከመጀመሪያ ከጭንቅላቷ የሚጀምር ችግር ነው ማለት ነው። ይሄ የፍላጎት የማጣት ሁኔታ ከመጀመሪያው ከጭንቅላቷ የሚጀምር ነው የሚሆነው ማለት ነው። ምክንያቱም የወሲብ ፍላጎት የሚመጣው የብዙ ሆርሞኖች ጥምረትና የነርቭ ስርዓታችን በመጣመር የሚያመጡት ፍላጎት ወይም ደግሞ በሰውነታችን የሚያመጡት ለውጥ ሲኖር ወይም ደግሞ factor ያ የፍላጎት የመኖር፣ የብልት የመቆምና ወንድ ልጅ ላይ፣ ሴቶች ላይ ደግሞ በጣም የወሲብ ፍላጎትን የሚያመጣላቸው ናቸው። እነዛ ሆርሞኖች የመዛባት ሁኔታ ካለ፣ ከዚህ በፊት የመደፈር history ካለባት አንድ ሴት ልጅ ይሄ ነገር ሊፈጠርባት ይችላል ማለት ነው። ስለዚህ በዋነኝነት የሆርሞን ችግር ካለ የ oxytocin፣ የ dopamine፣ የነ serotonin factor ኦች ይኖራል እና ሌሎች ሌሎችም ዋና ዋና የሚባሉ ሆርሞኖች አሉ። የነዚህ ሆርሞኖች imbalance በሚፈጠር ሰዓት ይህ ችግር ሊኖር ይችላል። ይህንን ችግር አንደኛ በመነጋገርና ነገሮችን ከ partner ኣችሁ ጋር ወይም ደግሞ ከትዳር አጋራችሁ ጋር ለመፍታት በመሞከር ይህንን ነገር ማስወገድ የምትችሉበት አማራጮች አሉ። ወደኋላ የምነግራችሁ ይሆናል ማለት ነው። በዋነኝነት ይህ ችግር አራት ዋና ዋና የሚባሉ factor ኦችን ወይም ደግሞ ችግሮችን ይህንን ነገር ሊያመጡ የሚችሉ አራት ዋና ዋና ነገሮች አሉ፣ ሴቶች ልጆች ላይ የሚፈጠር ማለት ነው። ይህ ችግር በሚመጣበት ሰዓት፣ ይህ ነገር በሚፈጠርበት ሰዓት የወሲብ ፍላጎት ማጣትና በጭራሹኑ ወሲብ የማድረግ ፍላጎት አለመኖር ብዙ ጊዜ ትዳር ላይ በጣም ከፍተኛ የሆነ ጫና የሚፈጥር እና የፍላጎት አለመኖር ደግሞ አለመግባባትን የሚፈጥር ነገር ስለሆነ እነዚህ አራት ነገሮች በዋነኝነት የሚፈጥሩት ችግሮች ናቸው ማለት ነው። ይህንን ችግር ደግሞ በመነጋገር እና አቅራቢያችሁ በሚገኝ የጤና ባለሙያ ዶክተሮች ጋር በመነጋገር የምክር አገልግሎቶችን በማግኘት ማስተካከል የምትችሉበት ሁኔታዎች አሉ። ሌላኛው ነገር ደግሞ የሆርሞን ችግር ከሆነ hormone therapy ይኖረዋል። ግን በዋነኝነት የግንኙነት ፍላጎት ወይም ደግሞ ግንኙነት ለማድረግ፣ ወሲብ ለማድረግ ፍላጎታችሁ እንዲጨምር በዋነኝነት የ psychological therapy በደንብ ነው የሚያስፈልገው ይሄ ችግር ካለ ማለት ነው። Specially ከኋላ የነበራችሁ የወሲብ ሁኔታ ወይም ደግሞ history ዋናውን ድርሻ ስለሚወስድ ማለት ነው። በግልጽ በመነጋገር ይህን ነገር የምትፈቱበት ሁኔታ አለ። ግን በዋነኝነት እነዚህ አራት ነገሮች ይህንን ነገር ሊፈጥሩባችሁ ይችላል። የመጀመሪያው ደረጃ ምንድን ነው? ውርጃ የሚኖር ሰዓት፣ ውርጃ ካለ ይሄ ችግር ሊፈጠርባችሁ ይችላል። ምክንያቱም አንደኛ የሆርሞን መዛባትን በዋነኝነት የሚፈጠር ችግር ስለሆነ ማለት ነው። ውርጃ በሚኖር ሰዓት ብዙ የሆኑ ሆርሞኖች እንዲዛቡ ያደርጋል። ያ ደግሞ የሆርሞን መዛባት በሚፈጠር ሰዓት የፍላጎት አለመኖር ወይም ደግሞ የወሲብ ፍላጎት ማጣት ሁኔታዎች ሊፈጠሩ ይችላሉ። ይህም የሚሆነው temporal በሆነ መንገድ ስለሆነ ወይም ደግሞ ጊዜያዊ የሆነ ችግር ስለሆነ ይሄ ነገር የመቀረፍ እድሉ ከፍተኛ ነው ማለት ነው። ይቀረፋል ማለት ነው። ይህም የሚሆነው hormonal therapy በማግኘት ይህንን ነገር ለማስተካከል ይቻላል። ወይም ደግሞ አስፈላጊ የሆኑ ምግቦችን በመመገብና exercise ኦችን በማድረግ ይህንን ችግር የምትፈቱበት ሁኔታዎች ይፈጠራሉ ማለት ነው። ሌላኛውና በጣም በከፍተኛ ሁኔታ ችግር የሚፈጥረው፣ ጉዳት የሚፈጥረው የሴት ልጅ ግርዛት ነው። የሴት ልጅ ግርዛት ካለ፣ ከዚህ በፊት ይሄ ነገር የተፈጠረባት ሴት ልጅ ከሆነች በዋነኝነት ይሄንን ነገር ለማስተካከልና ለመፍታት በጣም ያስቸግራል ማለት ነው። ሙሉ በሙሉ የነርቭ ስርዓቶች ላይ ጉዳት ስለሚደርስ ይሄ ነገር እንዳይኖር፣ የወሲብ ፍላጎት እንዳይኖራት ሴቷ ያደርጋል ማለት ነው። ያ የሚሆንበት ሰዓት ይሄንን ነገር ለማስተካከልና ለመቅረፍ በጣም ያስቸግራል። ብዙ ጊዜ እንደዚህ አይነት ነገሮች የሚፈጠርባቸው ሴቶች በጣም በከፍተኛ ሁኔታ ማለት ነው ይህን ነገር ለማስተካከል በጣም ስለሚያስቸግር ወይም ስለማያስተካከል ይሄ ነገር ትዳራቸው ላይ በጣም ትልቅ የሆነ ተጽዕኖ ይፈጥርባቸዋል ማለት ነው። ሌላኛውና ሶስተኛው ነገር ምንድን ነው? ከዚህ በፊት የመደፈር ሁኔታ ካለ በጣም በከፍተኛ ሁኔታ ይሄን ችግር ለመቅረፍ በጣም ያስቸግራል ማለት ነው። የመደፈር ታሪክ ካለባት አንድ ሴት ልጅ በጣም ከፍተኛ የሆነ pain ስላለው ግንኙነት በምታስብ ሰዓት ከፍተኛ የሆነ ያኔ ሲሰማት የነበረውን ስሜት ስለሆነ የምታስበው ይሄ ነገር እንዳይመጣ ወይም ደግሞ የወሲብ ፍላጎት እንዳይኖራት ግንኙነት ላይ ያንን ነገር feel ስለምታደርግ፣ ያ ነገር ስለምታስብ ይሄንን ነገር ለመቅረፍ በጣም ትቸገራለች ማለት ነው። የወሲብ ፍላጎቷ በጣም ይጠፋል ማለት ነው። ሌላኛው ነገር ምንድን ነው? አላስፈላጊ የሆነ የአካል ብቃት እንቅስቃሴ የምትሰራ ሴት ከሆነች በዚሁም በተመሳሳይ ሁኔታ የወሲብ ፍላጎቷ እየቀነሰ ይመጣል ማለት ነው። እንቅስቃሴ በሚደረግ ሰዓት አስፈላጊ የሆነ purposely የሚሰሩ እንቅስቃሴዎችን መስራት ይኖርበታል። በጣም excessive የሆነ የአካል ብቃት እንቅስቃሴ የምታደርግ ከሆነ አንድ ሴት ልጅ የወሲብ ፍላጎቷ በዛው ልክ እየቀነሰ ይመጣል ማለት ነው። ስለዚህ ይህም የሚሆንበት ምክንያት ዋነኛው የነርቭ ስርዓቶች ላይ ጫና ስለሚፈጠር ይህም ከፍተኛ የሆነ ችግርን ይፈጥርባታል ማለት ነው። ሌላኛው ነገር ምንድነው? ቀለል ያለ ችግር ነው። ይሄም ደግሞ በጣም በሰዓታቶች የሚፈጠር የወሲብ ፍላጎት ማጣትን የሚያመጣ ችግር ነው። ከ partner ኣችሁ ወይም ደግሞ ከትዳር አጋራችሁ ጋር ያልፈታችሁት ጸብ ካለ ወይም ደግሞ ችግር ካለ፣ የሆነ issue ካለ፣ ያንን ነገር ካልፈታችሁት የወሲብ ፍላጎታችሁ በመሀል ላይ የሚኖረው የወሲብ ፍላጎት በጣም ሙሉ በሙሉ በሚባል ሁኔታ የመጥፋት ሁኔታ ይታይበታል ማለት ነው። ስለዚህ ያልተፈታ issue፣ ያልተፈታ ችግር ካለ፣ ጸብ ካለ ያንን ነገር መፍታት መልመድ ይኖርባችኋል ማለት ነው። ሌላኛው የወሲብ ፍላጎት ማጣት especially በሴት ልጅ ላይ እንዴት መስተካከል ይችላል? እንዴት ማስተካከል ትችላላችሁ በራሳችሁ? ወይም ደግሞ የሆርሞን ችግር ካለ ደግሞ የጤና ባለሙያ አማክራችሁ hormonal therapy የምትወስዱበት ሁኔታ አለ። እንዴት ነው ይህንን ነገር የምታስተካክሉት የሚለውን ልንገራችሁ። የመጀመሪያውና ዋነኛው ነገር ይህን ችግር ያመጣባችሁን ነገር መለየት መቻል ይኖርባችኋል። ይህንን ችግር ያመጣባችሁን ነገር ከለያችሁት በኋላ ለዛ ችግር የራሱን የሆነ መፍትሄ መውሰድ መቻል ይኖርባችኋል። ወይም ደግሞ ለዛ ችግር መፍትሄ የምታጡ ከሆነ የጤና ባለሙያዎችን ማማከር ይኖርባችኋል። የምክር አገልግሎት ታገኛላችሁ ማለት ነው። በዛ አማካኝነት ያንን ችግር እንዴት መፍታት እንዳለባችሁ የምታገኙ ይሆናል ማለት ነው። ሌላኛው ነገር ምንድነው? Psychological therapy ነው። ብዙ ጊዜ ቅድምም እንደነገርኳችሁ የወሲብ ፍላጎት የሚጀምረው ከጭንቅላት ስለሆነ psychological therapy በዋነኝነት ይመከራል፣ ይሰጣችኋልም ማለት ነው። ሌላኛውና ዋነኛው ነገር ከሁሉም ነገር የሚበልጠው ይሄ ችግር በሚፈጠርባት ሰዓት አንድ ሴት ልጅ ይሄንን ችግር በምታስተውል ሰዓት ችግሩን ከለየች በኋላ ከ partner ዋ ጋር መነጋገር ይኖርባታል ማለት ነው። በምትነጋገር ሰዓት፣ ችግሩን በግልጽ በምታወራበት ሰዓት፣ ያንን ችግር ለመፍታት ግልጽ በሆነ መንገድ በሚነጋገሩ ሰዓት ይህንን ነገር ለመፍታት በጣም ከፍተኛ የሆነ አስተዋጽኦ ታደርጋለች ማለት ነው። ስለዚህ ይህንን ነገር በማድረግ አንድ ሴት ልጅ የወሲብ ፍላጎት የማጣት ሁኔታ ከዚህ ነገር ይህንን ነገር በመጠቀም ነገሮችን ማስተካከል የምትችልበት ሁኔታዎች አሉ ማለት ነው። የዛሬ የነበረኝ አስተማሪ ቪዲዮ ይህንን ይመስል ነበር። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ቪዲዮን ለሌሎች እህት ወንድሞች እያስተላለፋችሁ እንዲማሩበትና share እያደረጋችሁ ቻናሉንም subscribe እያደረጉ የቻናሉ ቤተሰብ እንዲሆኑ በትህትና እጠይቃችኋለሁ ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።